ያሰማልን። ሁላችንም ዝማሬ መላእክት ያሰማን። ከዚህ በመቀጠል የዕለቱን ትምህርት የሚያስተምሩን ቀሲስ ዶክተር ካሳሁን ናቸው። ቀጥታ ወደ ትምህርቱ እንሄዳለን። ሁላችንም እዝነ ልቡናችን ሰብስበን እንድንሰማ አምላካችን እግዚአብሔር ይርዳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ ገብረ ማርያም፣ እንዲሁም የተከበሩ አባታችን ቀሲስ ሰሎሞን ተገኝ፣ እንዲሁም የተከበሩ ሊቃውንት አባታችን ልብሰ ወርቅ፣ የተከበራችሁ የክርስቶስ ቤተሰቦች፣ ከሩቅም ከቅርብም መጥታችሁ በዚች በአጸደ ቤተ ክርስቲያን ተሰብስባችሁ ከእግዚአብሔር ከአምላካችን ምሕረቱን ቸርነቱን የምትለምኑ የምትማጸኑ የእግዚአብሔር ወዳጆች ሆይ እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? ክርስቶስ ተንሥአ እሙታን አግዓዞ ለአዳም ሰላም ኮነ። በቤዛነቱ በሰይጣን ላይ፣ በሞት ላይ፣ በኃጢአት ላይ ድልን አድርጎ ለእኛ ለወገኖቹ ትንሣኤንና ድልን ላጎናጸፈን፣ ስለ ኃጢአታችን እርሱ መከራ አይቶ ተሰቅሎ ሞቶ ከኃጢአት ባርነት ነፃ ላወጣን፣ የመንግሥቱ ወራሾች ተሳታፊዎች እንድንሆን ለጠራን ለአምላካችን ለጌታችን ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባው። ዛሬ በሉቃስ 24 የተነበበው ጌታ በእውነት ተነስቷል። ሉቃስ ወንጌል ምዕራፍ 24 ቁጥር 35። ጌታ በእውነት ተነስቷል። አብራችሁ ይበሉ። ጌታ በእውነት ተነስቷል። ጌታ በእውነት ተነስቷል። ጌታችን መቃብር ክፈቱልኝ፣ ድንጋዩን አንሱልኝ ሳይል በገዛ ኃይሉ በገዛ ስልጣኑ ተነስቶ ለሐዋርያት ለዓለም በነቢያት ሲነገር የነበረ፣ በሙሴ ሲነገር የነበረ፣ ሲያስተምረውም የነበረ ያን ተፈጻሚ አድርጎታል። እንዳለውም በሦስተኛው ቀን ከሙታን ተነስቷል። የጌታችን የኢየሱስ ክርስቶስ መነሳት ትንሣኤ እኛ ተስፋ አጥተን ለነበረው፣ ሞተን ለነበረው ለሁላችን እሱ በኩር ሆኖ ለትንሣኤ በኩር ሲሆን፣ እኛ ደግሞ ሞተን እንዳንቀር፣ እንደማንቀር፣ እንደምንነሳ፣ በሕይወት ያለፉት ወገኖቻችን ሁሉ ሞተው እንደማይቀሩ ትንሣኤ እንዳለ አምላካችን ለሁላችንም አሳይቷል። ሁላችንም በእሱ ያመን ብንሞት እንኳን ሕያዋን እንደምንሆን አምላካችን ተናግሯል። እኛ ክርስቲያኖች ሞት የለብንም፣ ትንሣኤ አለን። ስለዚህ አምላካችን መነሳት ለእኛም ትልቅ ትንሣኤ ነው። ሐዋርያ ጳውሎስ በአንደኛ ቆሮንቶስ 15:16 እንዲህ ይላል፣ ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋላ። በዚህ ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉም በአዳም እንደሚሞቱ እንዲሁ ደግሞ በክርስቶስ ደግሞ ሕያው ይሆናሉና እኛ የምናምን ሁሉ በክርስቶስ ሕያዋን ሆነን እንደምንኖር ነው። ሞት ሁለት አይነት አለ። የማያምኑ በክርስቶስ በቤተ ክርስቲያን ያልኖሩ እነዛ ሁሉ ሁለተኛ ሞት ነው ያለባቸው። የመጀመሪያ ሞት በሥጋ ይሞታሉ። ሁለተኛ ሞት ከጌታችን ጋር አይሆኑም። ስለዚህ እኛ ግን በእሱ ያመንን በእሱ የተጠመቅን ሥጋውና ደሙን የበላን በቤቱ የኖርን ሕያዋን ነን። ብትሞቱ እንኳን በእኔ ያመናችሁ ሕያዋን ናችሁ ይላልና። ስለዚህ በዚች 40 ቀናት የትንሣኤ ስለ ትንሣኤው የምንሰብክበት ቤተ ክርስቲያናችን ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ብቻ በዓለም ላይ እንደምታዩት በመሪጌቶች፣ በማህሌቱ፣ በዜማው፣ በመዝሙሩ እግዚአብሔርን ሲያመሰግኑ ስለ ትንሣኤው ሲናገሩ አባታችን ቅዱስ ያሬድም ይሄንኑ በትንሣኤውን የተመለከተ መዝሙራቶችን አዘጋጅቶልን ቤተ ክርስቲያንን እግዚአብሔርን የተነሳውን ከሞት የተነሳውን አምላካችንን ሁልጊዜ ስታመሰግነው ትኖራለች። ስለዚህ ይህች 40 ቀን ከትንሣኤ በኋላ እስከ ዕርገቱ ድረስ የትንሣኤን በዓል የምናከብርበት የሚሆነው ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንደኛ የመጎብኘት ጊዜ ነው። የመጎብኘት ጊዜ ስለሆነ ቤተክርስቲያናችን ታከብራለች፣ ክርስቲያኖች ያከብራሉ። ሐዋርያት ፈርተው በነቢያት ሲነገር የነበረ፣ በሙሴ ሲነገር የነበረ፣ አምላካችን ራሱ ሲያስተምር የነበረውን ባለማስተዋል ወንጌል ለመስማት፣ ማህሌቱን ለመስማት፣ ቅዳሴውን ለመስማት ልቦናችን ግልጽ መሆን አለበት፣ ንጹሕ መሆን አለበት። ወደ እግዚአብሔር ራሳችንን ማስገዛት መቻል አለብን። ዝቅ ማለት አለብን። ያን ጊዜ ነው ያ መንፈስ ቅዱስ በውስጣችን የሚኖረውና የሚያድረው እኛንም እውነተኛ ክርስቲያኖች የሚያደርገን። ስለዚህ ሐዋርያት እንኳን ሊገነዘቡት አልቻሉም ነበር። ፈርተው በተሰበሰበ ቤት ውስጥ ይኖሩ ነበር። ስቅለቱ ላይ የተገኙት ሐዋርያ ጳውሎስ፣ ሐዋርያው ዮሐንስ እንደተናገረው የተወሰኑ ሰዎች ብቻ ነበሩ። ዮሐንስ ብቻ ነበር በመስቀሉ ስር የነበረው ከእመቤታችን ጋር ከመቅደላዊት ማርያም ጋር። ሐዋርያት ግን በፍርሃት በቤት ውስጥ ተደብቀው ነበር። ያን ጊዜ ነው አምላካችን ከትንሣኤው በኋላ በዝግ ቤት ሄዶ ልጆቼ ብሎ አባታዊ ፍቅሩን የገለጸበት ነው። ልጆቼ ብሎ ከእነሱ ጋር አብሮ የሆነበት የበላበት ነው። ከፍርሃታቸው ያነጻቸው ያወጣቸው ነው። ተስፋ ቆርጠው ሳለ ተስፋ የሰጣቸው ጊዜ ነው። በተለያየ ጊዜ በመጎብኘት ቀጥሎም የምናየው ሉቃስና ቀለዮጳ ከኢየሩሳሌም ወጥተው ወደ ኤማሁስ ይጓዙ ነበር። 60 ምዕራፍ የምትርቅ ከኢየሩሳሌም። ይሄ ደግሞ የሚሄዱበት ቀን አምላካችን በሦስተኛው ቀን በትንሣኤው ዕለት ነበር። ኢየሩሳሌም መቆየት ሲገባቸው ሲያስተምራቸው ኖሮ በነቢያት ተነግሮ ኖሮ በሦስተኛው ቀን እንደሚነሳ ራሱ ይህንን ቤተ መቅደስ አፍርሱት በሦስተኛው ቀን አስነሳዋለሁ እያለ ስለ ራሱ ሰውነት እየተናገረ ልቦናቸው ምን እንደሆነ አልታወቀም። በቤተ ክርስቲያን የእግዚአብሔር ቃል ልቦናችንን ግልጽ፣ ንጹሕ፣ ክፍት ካደረግነው ብቻ ነው። ማዳመጥ ከቻልን ብቻ ነው እግዚአብሔር በውስጣችን የሚሰራው። ያን ጊዜ እነሱ ግን በፍርሃት ነበሩ። ያንን ሁሉ የተናገረውን አላስተዋሉ። አምላካችን ግን ፍርሃታቸውን ተስፋ መቁረጣቸውን አይቶ በነዛ ሄደ። ሉቃስና ቀለዮጳም ይኸው ነው። ወደ ኤማሁስ ጉዞ የጀመሩት ተስፋ በመቁረጥ ነበር። ጌታችን አብሯቸው በሚጓዝበት ጊዜ።